በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመስከረም 13 በስንክሳር ታስበው የሚውሉ በዓላትና የወንጌል ንባባት። ተዝካረ ተአምር ዘገብረ ባስልዮስ በብእሲ ዘአፍቀረ ወለተ እግዚኡ ዘነግህ ምስባክ። መዝሙር 101 ቁጥር 24 እስከ 25። ኢትሰደኒ በመንፈቀ ዓመትየ ለትውልደ ትውልድ ዓመቲከ። አንተ እግዚኦ አቅደምከ ሣርሮታ ለምድር። የቅዱስ ሉቃስ ወንጌል ምዕራፍ 13 ከቁጥር 6 እስከ 10 ያለው ኃይለ ቃል እንዲህ ይላል። እንዲህም ብሎ መሰለላቸው። አንድ ሰው በታወቀች በወይኑ ቦታ ውስጥ በለስ ነበረችው። ፍሬዋን ሊወስድ ወደ እርሷ ሄዶ አላገኘም። የወይኑን ጠባቂም የዚችን በለስ ፍሬ ልወስድ ስመላለስ እነሆ 3 ዓመት ነው፣ አላገኘሁም። እንግዲህስ ምድራችንን እንዳታቦዝን ቁረጣት አለው። እርሱም መልሶ እንዲህ አለው፣ አቤቱ አፈር ቆፍሬ በሥሯ እስካስታቅፋት ፍግም እስካፈስባት ድረስ የዘንድሮን እንኳ ተዋት። ምናልባት ለከርሞ ታፈራ እንደሆነ፣ ያለዚያ ግን እንቆርጣታለን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። የመጀመሪያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 7 ከቁጥር 12 እስከ 18 ያለው ኃይለ ቃል እንዲህ ይላል። ሌላውን ግን ከራሴ እናገራለሁ፣ ከጌታችንም አይደለም። ከወንድሞቻችን መካከል የማታምን፣ ባሏን የምታፈቅር፣ ከእርሱም ጋር ለመኖር የምትወድ ሚስት ያለችው ሰው ቢኖር ሚስቱን አይፍታ። ሴቲቱም የማያምን እና ሚስቱንም የሚያፈቅር ከእርሷም ጋር ሊኖር የሚወድ ባል ቢኖራት ባሏን አትፍታ። የማያምን ባል በሚስቱ ይቀደሳልና፣ የማታምን ሚስትም በባሏ ትቀደሳለችና። ያለዚያማ ልጆቻቸው ርኩሳን ይሆናሉ፣ አሁን ግን ቅዱሳን ናቸው። የማያምን ግን ቢፈታ ይፍታ። ወንድምና እህት እግዚአብሔር ለሰላም ስለጠራቸው እንደዚህ ላለ ግብር አይገዙምና፣ ሚስትም ባሏን ታድነው እንደሆነ አታውቅምና፣ ባልም ሚስቱን ያድናት እንደሆነ አያውቅምና። ነገር ግን ሁሉ እግዚአብሔር እንዳደለው፣ ሁሉም እግዚአብሔር እንደጠራው እንዲሁ ይኑር። ለአብያተ ክርስቲያናትም ሁሉ እንዲህ ሥርዓት እንሠራለን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 5 ከቁጥር 14 እስከ 17 ያለው ኃይለ ቃል እንዲህ ይላል። ከእናንተ የታመመ ሰው ቢኖር በቤተ ክርስቲያን ያሉ ቀሳውስትን ይጥራና ይጸልዩለት። በጌታችን በኢየሱስ ክርስቶስ ስም የተጸለየበትንም ዘይት ይቅቡት። የሃይማኖት ጸሎትም ድውዩን ይፈውሰዋል፣ እግዚአብሔርም ያስነሣዋል። ኃጢአትንም ሠርቶ እንደሆነ ይሰረይለታል። እርስ በርሳችሁ ኃጢአታችሁን ተናዘዙ፣ እንድትድኑም ለወንድሞቻችሁ ጸልዩ። የጻድቅ ሰው ጸሎቱ ብዙ ትረዳለች፣ ግዳጅም ትፈጽማለች። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። የሐዋርያት ሥራ ምዕራፍ 19 ከቁጥር 17 እስከ 21 ያለው ኃይለ ቃል እንዲህ ይላል። ይህም ነገር በኤፌሶን በሚኖሩ በአይሁድና በአረማውያን ሁሉ ዘንድ ተሰማ። ሁሉም ፈሩ፣ የጌታችን የኢየሱስንም ስም ከፍ ከፍ አደረጉ።
ያመኑትም ሁሉ እየመጡ ስለ ሠሩት ንስሐ ይገቡ ነበር። ብዙዎች አስማተኞችም መጻሕፍቶቻቸውን እየሰበሰቡ እያመጡ በሕዝቡ ሁሉ ፊት በእሳት ያቃጥሉ ነበር። ያቃጠሏቸው የመጽሐፎች ዋጋም 50,000 ብር ነበር። እንዲህም እያለ የእግዚአብሔር ቃል በኃይል ያድግና ይበረታ ነበር። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። ምስባክ መዝሙር 31 ቁጥር 1 እስከ 2። ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ። ብፁዕ ብእሲ ዘኢኈለቈ ሎቱ እግዚአብሔር ኃጢአቶ። የቅዱስ ሉቃስ ወንጌል ምዕራፍ 11 ከቁጥር 5 እስከ 14 ያለው ኃይለ ቃል እንዲህ ይላል። እንዲህም አላቸው፣ ከመካከላችሁ ወዳጅ ያለው ሰው ቢኖር በመንፈቀ ሌሊትም ወደ እርሱ ሄዶ እንዲህ ቢለው፣ ወዳጄ ሆይ፣ ሦስት እንጀራ አበድረኝ፣ ወዳጄ ከመንገድ መጥቶብኛልና የማቀርብለት የለኝም። ያ ወዳጁም ከውስጥ ሆኖ አትዘብዝበኝ፣ ደጁን አጥብቀን ዘግተናል፣ ልጆችም ከእኔ ጋር በአልጋ ላይ ተኝተዋል፣ እሰጥህ ዘንድ መነሳት አልችልም ይለዋልን? ወዳጁ ስለሆነ ሊሰጠው ባይነሳ እንኳን እንዳይዘበዝበው ተነስቶ የወደደውን ያህል ይሰጠዋል። እኔም እላችኋለሁ፣ ለምኑ ይሰጣችኋልም፣ ፈልጉ ታገኛላችሁም፣ ደጅ ምቱ ይከፈትላችኋልም። የሚለምን ሁሉ ይሰጠዋልና፣ የሚፈልግም ያገኛልና፣ ደጅ ለሚመታም ይከፈትለታልና። ከእናንተ መካከል ልጁ ዳቦ የሚለምነው አባት ቢኖር ድንጋይ ይሰጠዋልን? ዓሣ ቢለምነውስ በዓሣ ፋንታ እባብን ይሰጠዋልን? ወይስ እንቁላል ቢለምነው በእንቁላል ፋንታ ጊንጥ ይሰጠዋልን? እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታን መስጠትን የምታውቁ ከሆነ የሰማይ አባታችሁማ ለሚለምኑት መልካሙን ሀብተ መንፈስ ቅዱስ እንዴት አብዝቶ ይሰጣቸው ይሆን? ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን።